ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮቼ፣ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እሱም ምንድነው እንደምታዩት እሬት ነው። ይህን እሬት ለፀጉራችን በጣም ጠቃሚ ስለሆነ ሁላችንም ብንጠቀመው አሪፍ ነው። እና እዚህ ጋር ሁለት ቦታ እናደርገዋለን ማለት ነው። እኔ እንደምጠቀመው የምጠቀሙ ከሆነ በማበጠሪያ ሁለት ቦታ አድርገን መጠቀም እንችላለን። መፍጫ ያላችሁ በመፍጫ መጠቀም ትችላላችሁ። ግን ይሄ እሬት ውስጥ ያለው ጄል የሚመስለው part እሱ ወደ ውሃነት ነው የሚቀየረው ሲበጠበጥ ማለት ነው። ስለዚህ በማበጠሪያ ወይም በማንኪያ or ሹካ መጠቀም ትችላላችሁ። እንደዛ አድርጋችሁ ውስጥ ያለውን gel directly ማግኘት ትችላላችሁ ማለት ነው። ምንም አይከብድም። ይሄ ልክ እንደምታዩት ጄል የሚመስለውን part ምንም ሳይበጣጠስ ወይም ውሃ ሳይሆን መጠቀም እንችላለን ማለት ነው። እንዴት እንደምጠቀም ያው አሳያችኋለሁ እኔ ልክ እንደዚህ እያደረግን ፀጉራችን እያፍታታን በዛም ማበጠሪያ ሳንጠቀም በእጃችን በጣታችን እንደዚህ እያደረግን ውስጡን እያሸን በማበጠሪያው ደግሞ እንደዚህ እየፈቀፈቅነው ጄል የሚመስለውን part ከውስጡ እናወጣለን ማለት ነው። ልክ እንደምታዩት ነው። በማንኪያ or በሹካም ብትጠቀሙት ያው ነው። በማንኪያ ሲሆን ወፍራም ይሆናል፣ ያው መደፍጠጥ ይጠበቅብናል ማለት ነው። በሹካ ከሆነ ግን ያው እንደዚህ ፈቅፍቆ ያወጣልናል። ልክ እንደምታዩት እንደዚህ እስከ ቆዳችሁ ድረስ የቆዳ ፎረፎር ያለበት ሰው ይኖራል። በጭቃ ቅባት ምክንያት ቆዳችን ላይ ይለጠፍና እሱ ፎረፎር ይመስላል። ስለዚህ እሱንም ለሱም ሲባል እንደዚህ እያደረግን እንቀባለን ማለት ነው። ፊት ለፊታችንም እንደዚህ አጫጭር ፀጉሮች ሲኖሩን በሱ እንደዚህ ሽት ፍግፍግ እናደርጋቸዋለን። More አሪፍ ይሆናል ማለት ነው። በጣም ነው ደስ የሚለው። በዛ ላይ ቅዝቃዜው ምናምን አሪፍ ነው። ፀጉራችሁ የሚደርቅ ምናምን አሁን እንደዚህ እንደምታዩት ፍሬዝ ነው። በጣም ነው የሚያምረው። በነገራችን ላይ ታጥባችሁ ከሆነ የተቀባችሁት ፍሬዝ ነው የሚያደርቀው። በጣም በጣም ማለት ነው። ምንም ፀጉራችንን አይጎዳውም። ተፈጥሯዊ የሆነ ነገር ስለሆነ ቢያድርም ምንም ቢል ንጹህ ከሆነ ፀጉራችን ምንም አይሆንም። ስለዚህ እንደ ፈለጋችሁ መጠቀም ትችላላችሁ ማለት ነው። እኔ ስላልታጠብኩኝ አሁን ያው እንደዚህ ያሳይቻችሁ እታጠበዋለሁኝ። ማበጠሪያ መጠቀም አያስፈልጋችሁም። እንደዚህ በእጃችሁ እያፍታታችሁ መቀባት ትችላላችሁ። ቆዳችሁ የደረቀ ከሆነ ቅባት ቀላቅላችሁ ልክ እጃችሁ ላይ እሱን ስትጠቀሙ አብራችሁ ፈጭታችሁ ከሆነ ደግሞ ውስጥ ላይ ከፈጫችሁት እሬት ጋር መቀላቀል ትችላላችሁ ማለት ነው። እንደዚህ እያደረግን ሁሉንም ፀጉራችንን እንቀባለን። ልክ እንደጀመርኩት እኔ አሁን አራት ቦታ ከፍዬ ነው እንደዚህ የምቀባው። ስለዚህ እሱን እናደርጋለን ማለት ነው። እና እንደዚህ እያደረግን ሁሉንም ቆዳችንም ከነ ፀጉራችን ጫፍ ድረስ እንቀባለን ማለት ነው። ምንም ማበጠር ምናምን አያስፈልገውም። በእጃችን እያፍታታን እንጠቀማለን። ያ ዋጋውም ውድ ስላልሆነ ይሄን ያክል ብንጠቀመው አሪፍ ነው። በጣም ልዩነት አለው። እኔ የምሬን ነው፣ ለቪዲዮ አይደለም። ብዙ ጊዜ ተጠቅሜዋለሁ። ፀጉሬ እንደዚህ አልነበረም። ከፈለጋችሁ የመጀመሪያ profile ኤን ማየት ትችላላችሁ። በጣም አጭር ነበረ። በዛ ላይ ጫፍ ጫፉ ይደርቅ ነበር እና አሁን በጣም አሪፍ ነው፣ ተመችቶኛል። እኔ በበኩሌ ልክ ጠዋት ወደ ስራ ሲሄድ ራሱ ተነስቼ ማታ ሁለት ቦታ ሰራዋለሁ ፀጉሬን ቅባት የተወሰነ ቀብቼ ከዛ ጠዋት ተነስቼ ከፈለኩ ፈትቼ ይሄን ጫፍ ጫፉን ደግሞ እንደነገርኳችሁ እንደ ጄል ቅድም የሆነ መጨረሻ አካባቢ ላይ የሆነ ቪዲዮ አለ፣ እሱን ታዩታላችሁ። ልክ behavior ፊት ለፊት የምትወጣው ፀጉር አለች አይደል? ትንንሿ እሷን ልክ በጄል እንደምንጠቀመው በሱ ተጠቅሜ በቃ በጣም ነው የሚያምረው። ለቆዳም ችግር የለውም፣ ለፀጉርም ምንም አይበጣጠስም። ምንም ነገር የሚያወጣው ስለሌለ እንደዛ አድርጌ ነው የምወጣው። በጣም ነው የሚያምረው። እናንተም ሞክሩት። ተጨማሪ ግብአቶች መጠቀም ትችላላችሁ። ለምሳሌ ከዚህ ከፈጭታችሁ በቀጣይ ቪዲዮ ምሰራ ይሆናል። አቮካዶ፣ ሙዝን መጠቀም ይቻላል። እንደዚሁ ቅባት የፈለጋችሁትን ቅባት ያላችሁን በቅርብ የምታገኙትን ቅባት አንድ ላይ አድርጋችሁ እንደዚሁም እንቁላል መጨመር ይቻላል እና በጣም አሪፍ ነው። እሱን በቀጣይ ቪዲዮ የምሰራ ይሆናል። ይህንን እንደምትጠቀሙበት ተስፋ አደርጋለሁኝ። በተለይ እናቶች አሁን ፊት ለፊት ፀጉር አይኖራቸውም ብዙ ጊዜ የመሳሳት እንደዚሁ የመበጣጠስ ያጋጥማልና ልክ ይሄን ነገር ቢያንስ ያው ስራ ይበዛል እርግጥ ነው፣ ግን የተወሰነች አንድ ሰዓት አድርጋችሁ እሷን ስራችሁን መስራት ትችላላችሁ። ፊት ለፊቱን በደንብ ቅብት ማድረግ አትርሱ። ቅባት ደግሞ አንድ ላይ መጠቀም ለምሳሌ እንደዚህ እየቀባሁ እያለ ቅባት እጅ ላይ አፍስሼ መጠቀም እችላለሁ። እንዳልኳችሁ ፈጭታችሁ ከሆነ ደግሞ አንድ ላይ ፈጭታችሁ መጠቀም ትችላላችሁ።
ከዚያ ሶሪያ እሺ ከዚያስ ከዚያ ሶሪያ።
ይኸው አሁን እንደዚህ አድርጌ ተቀብቼ ጨርሻለሁ ማለት ነው። ምንድነው የማደርገው? በፌስታል አስረዋለሁ። እንደዚህ አድርጌ አስረዋለሁ። ያው በነገራችን ላይ steam ማለት ነው እንዲሞቅ ነው ሙቀት እንዲያገኝ ነው። እንደዚህ አድርጌ በፌስታል አስረዋለሁ ማለት ነው። ከዛ የተወሰነ ደቂቃ ቆይተን ስራ ያለው ሰው ስራ ሰርቶ ሲጨርስ ምንም ችግር የለውም። ኬሚካል ምንም ስለሌለው የፈለጋችሁትን ሰዓት መቆየት ትችላላችሁ ከተመቻችሁ ማለት ነው። ካልሆነ ከአንድ ሰዓት ጀምሮ ያው መታጠብ ይቻላል። ታጥባችሁ ከሆነ የተቀባችሁት ደግሞ ልክ በንጹህ ውሃ ለቅለቅ ታደርጉትና ቅባት እንዳይደርቅ ቅባት ይቀባል። ከዛ ከፈለጋችሁ ሁለት ቦታ ሶስት ቦታ መስራት ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል።